የአልሸባብ ታጣቂዎች ማሐስ የተባለች ቁልፍ ከተማ መቆጣጠራቸውን ተሰማ። ታጣቂዎቹ ወደ ከተማ የገቡት የፌዴራልና የአካባቢው ወታደራዊ ኃይሎች መልቀቃቸውን ተከትሎ ነው። በጋዛ እየተባባሰ ያለውን የሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸው ተገለጸ። እስራኤል የምግብ አቅርቦትን ለማገዝ በአንዳንድ አካባቢዎች ጦርነቱን እንደምታቆም አስታውቃለች። በግሪክ ከባድ ሙቀት ያስከተለው የሰደድ እሳት አደጋ እየጨመረ መምጣቱ ተገለጸ። ሁለተኛ ቀኑን የያዘው ይህ የሰደድ እሳት መኖሪያ ቤቶችን እያወደመና ሰዎችን እያፈናቀለ መሆኑን ባለስልጣናት ገልጸዋል። ኢራን ሁለት በስደት ላይ ያለ የታጣቂ ቡድን አባላትን በሞት ቀጣች። የሰብአዊ መብት ተሟጋቾች ድርጅቶች እንደሚሉት ኢራን የሞት ቅጣት በማስፈጸም ከዓለም ሁለተኛ ደረጃ ላይ ትገኛለች። ዜና በዝርዝር። የአልሸባብ ታጣቂዎች መሐስ የተባለች ቁልፍ ከተማ መቆጣጠራቸው ተሰማ። የአልሸባብ ታጣቂዎች በማዕከላዊ ሶማሊያ መሐስ የተባለች ቁልፍ ከተማ ዛሬ መቆጣጠራቸውን የዓይን እማኞችን ጠቅሶ አዣንስ ፍራንስ ፕሬስ ዘግቧል። የአልሸባብ ታጣቂዎች ከተማዋን ሲቆጣጠሩ በከተማዋ ከፍተኛ ፍንዳታዎች መሰማታቸውን የዓይን እማኞች ገልጸዋል። አህመድ አብድሌ የተባሉ የአካባቢው የሀገር ሽማግሌ እንደተናገሩት ቦታዋን ከመቆጣጠራቸው በፊት ጠዋት ላይ ከከተማ ወጣ ብሎ ከባድ ተኩስና ብዙ የአጥፍቶ ጠፊ ፍንዳታዎች እንደነበሩ ገልጸዋል። እንደ ነዋሪዎችና የአካባቢው ባለስልጣናት ገለጻ ታጣቂዎቹ ወደ ከተማ የገቡት የፌዴራልና የአካባቢው ወታደራዊ ኃይሎች ከለቀቁ በኋላ ነው። መሐስ በሂራን ማዕከላዊ ክልል ውስጥ የምትገኝ ከተማ ስትሆን ከዋና ከተማዋ ሞቃዲሾ በስተሰሜን አቅጣጫ 350 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋ የመንግስት ቁልፍ ቦታና አልሸባብን ለመዋጋት ወሳኝ ማዕከል መሆኗንም ዘገባው አመልክቷል። በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸው ተገለጸ። የእስራኤል የምግብ አቅርቦትን ለማገዝ በአንዳንድ አካባቢዎች ጦርነቱን እንደምታቆም አስታውቃለች። እርምጃው እስራኤል በፍልስጤም ግዛት ላይ ያለውን ሰብአዊ ቀውስ ለማቃለል ከፍተኛ ጥረት እንደምታደርግ ካስታወቀች ከሰዓታት በኋላ ነው። የግብፅ የእርዳታ መኪኖች በረፋራህ መሸጋገሪያ በኩል ወደ ጋዛ ሰርጥ መግባት ጀመሩ ሲል አልሂርቃ የተባለ የዜና ምንጭ በኤክስ ገጹ አስፍሯል። ከሰዓታት በኋላም በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸው ተሰምቷል። እስራኤል በጦርነት ለተጎዳው የፍልስጤም ግዛት የእርዳታ አቅርቦትን እየገደበች ነው በሚል ለወራት ውንጀላ ሲቀርብባት ቆይቷል። ይህንን ግፊት ተከትሎ እስራኤል በአውሮፕላን የምግብ እርዳታ መጣል መጀመሯን ትናንት አስታውቃ ነበር። የእስራኤል ጦር በበኩሉ ብዙ ሕዝብ በሚበዛባቸው አካባቢዎች የሚደረገውን ውጊያ የሰብአዊ እርዳታ ፋታ በሚል የእርዳታ ድርጅቶችን ምግብና ሌሎች ቁሳቁሶችን እንዲያደርሱ በሶስት የጋዛ አካባቢዎች የሚካሄደውን ውጊያ እንደሚያቆም ዛሬ አስታውቋል። የተኩስ አቁሙ የሚተገበረው አልመዋሊ፣ ዲር አልና ባሳህና በጋዛ ከተማ ሲሆን በየቀኑ ከጠዋቱ 4 ሰዓት እስከ 11 ሰዓት የሚቆይ ይሆናል። የእስራኤል ጦር ስልታዊ ፋታ ሲል የጠራው ይህ ተኩስ ማቆም ውሳኔ እስራኤል በፍልስጤም ግዛት ውስጥ ያለውን ሰብአዊ ቀውስ እንድታቃልል ከፍተኛ ዓለም አቀፍ ግፊትን ተከትሎ ነው። ይህ ዶቼ ቬለ ነው። በግሪክ የተነሳው የሰደድ እሳት አደጋው እየጨመረ መምጣቱ ተገለጸ። አጃንስ ፍራንስ ፕሬስ እንደዘገበው ሁለተኛ ቀኑን የያዘው የግሪክ የሰደድ እሳት መኖሪያ ቤቶችን እያወደመና ሰዎችን እያፈናቀለ ቀጥሏል። ከባድ የሙቀት ማዕበል ያስከተለው ይህ የሰደድ እሳት በሀገሪቱ አምስት ዋና ዋና ቦታዎች ጉዳት እያደረሰ ነው። ቼክ ሪፐብሊክና ጣሊያንን ጨምሮ የአውሮፓ ሕብረት አባል ሀገራት አውሮፕላኖችንና የእሳት አደጋ ተከላካዮችን በመላክ ላይ ናቸው። አውሮፕላኖችና ሄሊኮፕተሮች ጎህ ሲቀድ በተለያዩ የሀገሪቱ ክፍሎች ስራቸውን የቀጠሉ ቢሆንም ከዋና ከተማው በስተምዕራብ በፔሎዝ አካባቢ እንዲሁም ኤቫናና ኬትሪያ ደሴቶች ላይ ዛሬ እሁድ ማለዳ ላይ የእሳት ቃጠሎው ከፍተኛ ጉዳት ማድረሱ ተሰምቷል። እንደ ሀገሪቱ ባለስልጣናት ገለጻ 11 የግሪክ ክልሎች ከፍተኛ የእሳት አደጋ ስጋት የገጠማቸው ሲሆን በአቴንስ አቅራቢያ በምትገኘው አቪያስ ደሴት ላይ የእሳት ቃጠሎ በአንድ ምሽት ብቻ በርካታ ደኖች እና በሺዎች የሚቆጠሩ እንስሳትን አውድሟል። ግሪክ ለሳምንት ያህል በከፍተኛ ሙቀት ውስጥ የቆየች ሲሆን ቅዳሜ ዕለት በአንዳንድ አካባቢዎች ሙቀት መጠኑ 45 ዲግሪ ሴንቲግሬድ በመድረሱ የሰደድ እሳት እንዲነሳ ሆኗል። ባለፈው ወር በግሪክ አምስተኛ ትልቁ የደሴት በአምስተኛዋ የግሪክ ትልቅ ደሴት ላይ በደረሰ የእሳት ቃጠሎ 4700 ሄክታር መሬት ወድሟል። ቀደም ብሎ በሐምሌ ወርም በቀርጤስ በተነሳ የሰደድ እሳት 5000 ሰዎች ቀያቸውን ለቀው እንዲወጡ አስገድዷል። በሀገሪቱ እጅግ አውዳሚ የሆነው የሰደድ እሳት የተከሰተው ደግሞ በጎርጎሪያኑ 2023 ዓ.ም. ሲሆን በዚህ የእሳት ሰደድም ወደ 175,000 ሄክታር የሚጠጋ መሬት ሲወድም 20 ሰዎች ሕይወታቸው አልፏል። ኢራን ሁለት በስደት ላይ ያሉ የታጣቂ ቡድን አባላት በሞት ቀጣች። ኢራን ለተቃዋሚው ሙጃሃዲን ይሰሩ ነበር ያለቻቸውን ሁለት ሰዎች በሞት መቅጣቷን ሚዛን የተባለው የፍትህ አካላት ይፋዊ የዜና አውታር ዛሬ ዘግቧል። እንደ ዘገባው መሃዲ ሐሲኒና ኢሳሃኒ የተባሉ ሁለት ግለሰቦች በግዞት ለሚገኘው ተቃዋሚ ቡድን ተልዕኮ ተሰጥቷቸው በሲቪል መሰረተ ልማት ላይ ጥቃት በማድረስ ጥፋተኛ ሆነው ተገኝተዋል። እንደ ፍርድ ቤቱ በቴህራን የሚገኙ ቤቶችን፣ የህዝብ ህንፃዎችንና የበጎ አድራጎት ተቋማትን ኢላማ በማድረግ በቤት ውስጥ የተሰሩ የፍንዳታ ቁሳቁሶችን በማምረትና በመጠቀማቸው ተፈርዶባቸዋል ሲል ጠቅላይ ፍርድ ቤት ገልጿል። ፍርድ ቤቱ እንደገለጸው ሁለቱ ሰዎች ከቤት ውስጥ ሆነው እንቅስቃሴያቸውን በመቅረጽ ከቡድኑ ጋር ግንኙነት ላላቸው መገናኛ ብዙሃን ሰጥተዋል ብሏል። ይህም በፈጣሪ ላይ ጦርነት በማካሄድ፣ በትጥቅ ትግል፣ በትጥቅ ማመፅና በብሔራዊ ደህንነት ላይ በማሴር ጥፋተኛ ሆነው ተገኝተዋል ሲል ፍርድ ቤቱ ገልጿል። ፍርደኞቹ በስደት የሚገኝ በኢራን በአሸባሪነት የተፈረጀ የግራ እስላማዊ ቡድን አባላት ሲሆኑ አሜሪካና አውሮፓ ይህንን ቡድን እስከ 2012 ዓ.ም. ድረስ በአሸባሪነት ፈርጀውት ቆይተዋል። የሰብአዊ መብት ተሟጋች ድርጅቶች እንደሚሉት ኢራን የሞት ቅጣት በማስፈጸም በዓለም ሁለተኛ ደረጃ ላይ ትገኛለች። ይህ ዶቼ ቬለ ነው። ዜናውን ከማጠቃለላችን በፊት ዋና ዋናዎቹን ላስደምጣችሁ። የአልሸባብ ታጣቂዎች መሐስ የተባለች ቁልፍ ከተማ መቆጣጠራቸው ተሰማ። ታጣቂዎቹ ወደ ከተማዋ የገቡት የፌዴራልና የአካባቢው ወታደራዊ ኃይሎች መልቀቃቸውን ተከትሎ ነው። በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸው ተገለጸ። እስራኤል የምግብ አቅርቦቱን ለማገዝ በአንዳንድ አካባቢዎች ጦርነቱን እንደምታቆም አስታውቃለች። በግሪክ ከባድ ሙቀት ያስከተለው የሰደድ እሳት አደጋ እየጨመረ መምጣቱ ተገለጸ። ለሁለተኛ ቀኑን የያዘው ይህ ሰደድ እሳት መኖሪያ ቤቶችን እያወደመና ሰዎችን እያፈናቀለ መሆኑን ባለስልጣናቱ ገልጸዋል። ኢራን ሁለት በስደት ላይ ያሉ የታጣቂ ቡድን አባላትን በሞት ቀጣች። የሰብአዊ መብት ተሟጋች ድርጅቶች እንደሚሉት ኢራን የሞት ቅጣት በማስፈጸም ከዓለም ሁለተኛ ደረጃ ላይ ትገኛለች። ዜናው አበቃ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ኢትዮጵያ የዛሬ 40ና 50 ዓመት ደርሶባት የነበረውን አስከፊ ድርቅና ከፍተኛ ረሃብ ተከትሎ እርዳታን ያሰባሰቡት የዓለም ታዋቂ ሙዚቀኞች ባለፈው ሰሞን 40ኛ ዓመቱን ሲዘክሩ ኢትዮጵያ ዛሬ በምን ሁኔታ ውስጥ ሆና ይሆን የሚሉ ብዙዎች ናቸው። የዚያን ዘመኑ ድርቅና ከፍተኛ ረሃብ የኢትዮጵያን ገጽታ በእጅጉ ቀይሮታል። ኢትዮጵያ በዓለም መድረክ ለዘመናት ረሃብ፣ ድርቅ ከሚለው ጋር ስሟ አብሮ ሲጠራ ዘልቋል። ዛሬስ ኢትዮጵያ በምግብ ዋስትና ዝግጅቷ ምን ያህል ጠንካራ ናት? ከዚያን ጊዜው አስከፊ ድርቅስ ምን ተሞክሮ ተገኘ? ኢትዮጵያ ውስጥ በአሁኑ ወቅት የኑሮ ውድነት፣ ግጭት፣ ጦርነት ብሎም ጎርፍ፣ ድርቅ ከመሳሰሉ የተፈጥሮ አደጋዎች ጋር ተደምሮ ለምግብ እጥረት የተጋለጠው ህብረተሰብ ቁጥር በርካታ እንደሆነ ይገለጻል። ዩናይትድ ስቴትስን ጨምሮ የተለያዩ የረድኤት ድርጅቶች ለኢትዮጵያ ይሰጡት የነበረውን ድጋፍ መቀነሳቸው አሊያም ማቋረጣቸው በእርዳታ ይኖሩ የነበሩ ብሎም እርዳታን ይጠብቁ የነበሩ የጦርነትና የድርቅ ተፈናቃዮች ለምግብ እጥረት እንዲጋለጡ ሳያደርግ አልቀረም። በተቃራኒው መንግስት የምግብ እርዳታ ፈላጊው ቁጥር እጅግ መቀነሱን መግለጹ ይሰማል። ኢትዮጵያ ቀደም ሲል ተከስቶባት የነበረው ከፍተኛ ረሃብና ድርቅ ከዓለም ደብቃ ሳለ በግብረሰናይ ድርጅቶችና ጋዜጠኞች ለአደባባይ መብቃቱ ይታወሳል። ዛሬስ በእርግጥ ኢትዮጵያ ውስጥ የምግብ እጥረት አለ? ኢትዮጵያ በተከታታይ ድርቅ እንደሚያጋጥማት ይታያል። ዛሬ የምግብ ዋስትናዋ ምን ያህል አስተማማኝ ነው? ዓለምን አስተባብሮ ለእርዳታ ካስነሳው ከዛሬ 40 ዓመት ወዲህ ምን አይነት መሻሻልና ለውጥስ ታይቷል? በእነዚህ ነጥቦች ላይ ሀሳባቸውን ሊያካፍሉን አቶ አሊ ሰኢድ የደቡብ ወሎ ዞን አደጋ መከላከልና የምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ፣ አቶ ምህረት መላኩ የዋግ ህምራ ብሔረሰብ ዞን አደጋ መከላከል ምግብ ዋስትና ፕሮግራም አስተባባሪ፣ ሻለቃ ዳዊት ወልደ ጊዮርጊስ በደርግ ዘመነ ስልጣን የእርዳታ ማስተባበሪያ ኮሚሽን እንዲሁም የዘመቻ መምሪያ ኃላፊ የነበሩና ከፍተኛውን ድርቅ በቅርበት የተከታተሉ፣ እንዲሁም ዶክተር አክሎግ ቢራራ በልማት ጉዳይ የኢኮኖሚ ምሁር ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። የኢትዮጵያን ገጽታ ረሃብተኛ፣ በድርቅ የተመታች አድርጎ በዓለም መድረክ የሳለው የዛሬ 40ና 50 ዓመቱ ረሃብ፣ ከፍተኛ ድርቅ እንዴት ይታወሳል? ከሻለቃ ዳዊት ወልደ ጊዮርጊስ ይጀምራለሁ።
ወንድሞቼ ኢትዮጵያ ያላችሁ እንደምን አላችሁ? የዛሬ 40 ዓመት ምናልባት እናንተ ልጆች ትሆናላችሁ ወይም አልነበራችሁም፣ እድሜያችሁን አላውቅም። ግን የዛሬ 40 ዓመት ዓለምን ያንቀሳቀሰ፣ ከሁለተኛ ዓለም ጦርነት ጊዜ እስከ ዛሬ ድረስ ታይቶ የማይታወቅ ዓለምን ያነቃነቀ የ humanitarian የሰብአዊ እርዳታ ዘመቻ ነበረ። 40ኛው ዓመት አሁን memorial የሚከበረው በእንግሊዝ ሀገርና በአሜሪካን ሀገር ነው። ምክንያቱም ሁለቱ ሀገሮች ላይ የታወቀው Live Aid የሚባለው ዘፈን ኮንሰርት በሁለቱም ከተማዎች በፊላደልፊያ እና በለንደን ተደርጎ ብዙ ገንዘብ የተሰበሰበበት ነው። ከዛም ደግሞ በጠቅላላው በቀዝቃዛው ጦርነት ጊዜ ኢትዮጵያ ማርክሲስት ሀገር ነበረች። ግን ያም ሆኖ ግን ሁለቱን ዓለሞች ምዕራብና ምስራቅን አብሮ ያገናኘ የእርዳታ ዘመቻ ነው እና በዚህ ረገድ የታወቀ ነው። ዓለም ያውቀዋል፣ ዓለም ያስታውሰዋል። የሚያሳፍር ነገር አይደለም። ጠየቅን፣ አገኘን፣ ምስጋና ማቅረብ ነው። ይህንን ወደ ፖለቲካ የለወጡት የመነዘሩት ብዙ ኃይሎች አሉ። ግን በጊዜው ግን ዓለም የተንቀሳቀሰበትና ለኢትዮጵያ ሕዝብ በተለይ በወሎና በጎንደር ላይ በትግራይ የደረሰው ችግር ነው ይህንን ያንቀሳቀሰው እና ለጊዜው የሆነ።
አመሰግናለሁ። አቶ ምህረት መላኩ የዋግ ህምራ ብሔረሰብ ዞን አደጋ መከላከል ምግብ ዋስትና ፕሮግራም አስተባባሪ ናቸው። እንደው የዛሬ 40ና 50 ዓመት የነበረው ረሃብና ድርቅን ያስታውሳሉ? ምናልባት ልጅ ሊሆኑ ይችላሉ፣ ግን አካባቢው በዚህ ድርቅ የተጎዳ እንደነበር ይነገራል።
አመሰግናለሁ። ያው እንደ እኛ አካባቢ ዋግ ህምራ በአማራ ክልል የሰሜን ምስራቅ ጫፍ በምስራቅ አማራ የሚገኝ ዞን ነው። እንግዲህ በታሪክ አባቶችም የሚናገሩት እኛም በደረስንበት ጊዜ በታሪክ በትምህርት የምንረዳው በሰሜን ኢትዮጵያ ተደጋጋሚ ጦርነቶችና ድርቅ፣ ዝናብ አጠር አካባቢም ስለሆነ ድርቅ በየ10 ዓመቱ interval አልፎ አልፎም 10 ዓመት ባልሞላበት ጊዜ ድርቅ የሚከሰትበት አካባቢ እንደመሆኑ ተያይዞ ያው ማህበረሰቡ ለተደጋጋሚ የምግብ እጦት ችግሮች እየተጋለጠ የመጣ ነው። በተለይ ደግሞ በ1958 እና 1977 አካባቢ በጣም ሰፋ ያለ ችግር የነበረበት አካባቢ መሆኑን ነው እንግዲህ በእኛ ደረጃ የምንረዳው ማለት ነው።
አመሰግናለሁ። አቶ አሊ ሰኢድ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ኖት። እርሶስ የዛሬ 40ና 50 ዓመቱን ረሃብና ድርቅ እንዴት ያስታውሱታል? ስለ ሁኔታው ከሰሙት በዚያን ወቅት አካባቢው ላይ ድርቅ ተከስቶ ከነበረ ንገሩን እስቲ።
ስልካቸው ተቋርጧል። ወደ ዶክተር አክሎግ ቢራራ አልፋለሁ። በልማት ጉዳይ የኢኮኖሚ ምሁር ኖት። ኢትዮጵያ ዛሬም ከምግብ ተረጅነት እንዳልተላቀቀች ይነገራል። ዓለም ደግሞ የዛሬ 40 ዓመት እንደነበረው ተባብሮ ለተራቡም ይሁን ለተጎዱ ለመድረስ የተሳነው ደረጃ ላይ የደረሰ መስሏል። በዚህ ጊዜ ራስን አለመቻል የሚያስከፍለው ዋጋ ቀላል አይሆንም። እንዴት ይገልጹታል?
በጣም አመሰግናለሁ። መጀመሪያ ጤና ይስጥልኝ ወንድሞቼ፣ በዚህ ወቅታዊ ጉዳይ ላይ የምትወያዩ ክብር ይስጥልኝ እላለሁ። የኢትዮጵያን ተከታታይ ረሃብና የኢኮኖሚ ኋላ ቀርነት፣ ረሃብተኛነት በደንብ ለማጤን ከአለፈው ታሪካችን ምን ተምረናል፣ ምን ተምረን ምን ሰራን የሚለው ነው። በአሁኑ ወቅት አምስት መሰረታዊ የሆኑ ችግሮችን ልጠቁም። ምክንያቱም ይህንን ገጽታ ካላየነው በደንብ ችግሩን ልንገነዘበው አንችልም። አንደኛ፣ የአሁኗ ኢትዮጵያ እውነተኛ ገጽታዋ ምንድን ነው ብዬ ራሴን ስጠይቅ የድርቅ ረሃብ ተከታታይ የሆነባት ሀገር ናት። መሰረታዊ ነው ይሄ። አሁን በአማራው ክልል የተከሰተው ብቻ ሳይሆን ቀደም ሲል በኦሮሚያ በሌሎችም ተከስቶ ነበር፣ በሶማሊያ ተከስቶ ነበር። አንዱ እሱ ነው። ሁለተኛ፣ ይህች ሀገር በተከታታይ ከጦርነት ወደ ጦርነት የተሸጋገረች ሀገር ናት። አሁንም ጦርነት እየተካሄደባት ነው። ሁለተኛው መሰረታዊ ችግር ይሄ ነው። ሶስተኛ፣ ይሄ ሁሉ ያስከተላቸው የ macro economic ሁኔታ ምን ይመስላል ብለን ብንጠይቅ የኑሮ ውድነቱ እንኳን የሌለው በረሃብ በድርቅ ረሃብ የሚሰቃየው ቀርቶ ከፍተኛ ገቢ ያላቸው የሚባሉ ግለሰቦችም በጣም እየተጎዱ ነው።
በሰሜን ኢትዮጵያ።
አራተኛው፣ ሰላምና እርጋታ በሌለበት አገር እንቅስቃሴ የለም፣ ንግድ የለም። ንግድ እኮ ሙሉ በሙሉ ቆሟል። ንግድ ከሌለ ሰው እንዴት ነው ኢብን ባል ያለው ለሌለው ለመሸጥ የሚችለው እንዴት አድርጎ ነው የሚለውን ለማቅረብ እፈልጋለሁ። አምስተኛውና የመጨረሻው በሀገር ውስጥ ሰላምና እርጋታ እስከሌለ ድረስ ይህ ችግር ይቀጥላል። አመሰግናለሁ።
አመሰግናለሁ። ወደ አቶ አሊ አልፋለሁ። ስልካቸው ተቋርጦ ወጥተው ነበረ። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ናቸው። አቶ አሊ ስለ ዛሬ 40ና 50 ዓመቱ ድርቅና ረሃብ ያስታውሳሉ? እስቲ ከሰሙት ይንገሩን።
ያው በእርግጥ ትንሽ ተቆርጦብኝ ነበርና ስልኩ እኔም ጋር ሙሉ መረጃ ቀድሞ የነበሩትን ሰዎች ማግኘት አልቻልኩም። ከጥያቄው ተነስቼ ግን ትንሽ ሀሳብ መስጠት እችላለሁኝ።
እሺ።
አንዱ ያው እንደተባለው ከ40ና ከ50 ዓመት በፊት ለነበረው እንትን ስንጓ ስናጋ ምን ነበር የሚለውን ነው። እኛ መናገር የምንችለው በእርግጥ አሁን ከሰማነውና ከታሪክ ካነበብነው ካልሆነ በስተቀር ይህን አሁን እድለኛ ሆነው በዛን ዘመን ያሉ ሰዎች ቢያወሩት በጣም መልካም ነው ብዬ አስባለሁኝ። በአጠቃላይ ሁኔታ ስናስበው ዞሮ ድሮም ያው ችግሮች ነበሩ። አሁን ላይ ያለው ልዩነት ስናይ ግን ችግሮች አሉ ብለን የምንወስድም በድሮ ልክ ሰው እያለቀ በረሃብ ምን አይነት ሁኔታ አሁን አለ ብለን መውሰድ አንችልም። ማለት ችግሮች አሉ። በየአካባቢው የጸጥታ ችግር አለ፣ መፈናቀል አለ። ነገር ግን በዚህ ሁኔታ ውስጥ ነን ደግሞ የሰውን ሕይወት ከአደጋ ከሞት አደጋ ለመጠበቅ የሚደረጉ ጥረቶች ደግሞ መልካም ናቸው የሚል ሀሳብ ነው ያለን። ዞሮ ዞሮ ድሮም ቢሆን ሀብታምና ድሀ አለ አንድ ሀገር ውስጥ ማለት ነው። አሁንም ያው ያለው እንደውም አሁን ያለው ችግር አሁን እየገጠመን ያለው የጸጥታ ችግር በየአካባቢ ያለው በድሮ ሰዓት ላይ ቢጨምር ከተፈጥሮ አደጋው ጋር ቢጨምር ምን ያክል የሆነ ነበር ውጤቱ የሚለው ነገር ስናስበው ከባድ ነበር የሚሆነው። ዞሮ በልክ በእኛ ዞንና በእኛ አካባቢ ሁኔታ ስናየው ወይ ኢኮኖሚ ሁኔታው የማህበረሰቡ ዋስትና ሁኔታ ስናየው በሶስት ነው የሚፈረጀው። አንዱ በቃ በተሻለ ሁኔታ የሚኖሩ ማህበረሰብ ክፍሎች አሉ። በዝቅተኛ ሁኔታና መካከለኛ ደረጃ የሚኖሩ ክፍሎች አሉ ማለት ነው። በዝቅተኛ ደረጃ የሚኖሩት በአብዛኛው ተፈናቃዮችና ማህበረሰብ ውስጥ እያሉ ማምረት የማይችሉ በቂ ይዞታ መሬት እርሻ የሌላቸው ሰዎች ምናልባትም የዛሬ 30 ዓመት መሬት ሲደለደል መሬት ሲከፋፈል ለእርሻ አገልግሎት የሚውል በቂ ይዞታ መሬት የሌላቸው ሰዎች ወይም የዛን ሰዓት ደግሞ ወጣት የነበሩ ልጅ የሆኑ ሰዎች ዛሬ ትልቅ ሰው ሆነዋል፣ ቤተሰብ ፈጥረዋል። በአንድ family ውስጥ አምስት ስድስት ሰው ጨምረዋል እና እነሱ ሰዎች ሊቸገሩ ይችላሉ። ከዛ ውጭ ደግሞ ለችግሩ ምክንያት ወቅታዊ የሆነ የግጭት ሁኔታ ያባብሳል አሁን ያለውን ችግር ማለት ነው። ለምሳሌ የእኛም አካባቢ ለቀጠናው ለዞኖች ስለሆነ የሰሜን ምስራቅ አካባቢ ለዚህ ተጋላጭ ስለሆነ አሁን እንኳ ብዙ ቦታ ባይለይም አልፎ አልፎ ችግሮች ሲኖሩ የምግብ ዋስትና ማጣት ችግሩን ማባባስ እድሉ ከፍተኛ ነው ሊሆን የሚችለው የሚለው ነገር መገመት ቀላል ነው የሚሆነው።
ሌላ ደግሞ ያው አልፎ አልፎ እንደ ድሮ ባይሆንም ድርቅ አለ፣ በተወሰነ አካባቢ አለ። ያንን ድርቅ ደግሞ በምንድን ነው የምናልፈው የሚለውን ነገር ስራዎች እየተሰሩ አንዳንዶቹ ያው እየተፈቱ ያሉበት ሁኔታ ቢኖርም አሁንም የተፈጥሮ አደጋው ካለ ለዛ ምላሽ የሚሆን ስራ እስካልሰራን ድረስ ችግሩ ሊባባስ ይችላል የሚለውን ነገር መውሰድ እንችላለን ማለት ነው።
አመሰግናለሁ አቶ አሊ። ወደ ሻለቃ ዳዊት ወልደ ጊዮርጊስ አልፋለሁ። የዛሬ 40 ዓመት በሙዚቃ ድግስ እርዳታ መሰባሰቡ የሚያሳፍር አይደለም ብለዋል። ግን ረሃብ ድርቁ የኢትዮጵያን ገጽታ በዚያ ወቅት ምን ያህል ቀይሮታል ይላሉ?
በጊዜው የተደረገውን እና የነበረውን ሁኔታ ከዛሬው ጋር ማወዳደር አይቻልም። አንዱኛው ዓለም ተለውጣለች። ረጂና እርዳታ ፈላጊ የሁለቱም ዓለም ተለውጧል። የሁለቱም ሁኔታ ተለውጧል። ስለዚህ ከዛ ጋር ማወዳደር አይቻልም። ቋሚ የሆነው ነገር ግን ምንድን ነው? ኢትዮጵያ ውስጥ ድህነት፣ ዶክተር አክሎግ ያለው መሰረቱ ድርቅ አይደለም፣ ድህነት፣ የልማት መንግስት ባለመኖሩ፣ የልማት ፖሊሲ አለመኖሩ፣ የቴክኖሎጂ ችግር፣ ብዙ ጦርነት መኖሩ፣ ይኸው ያልተለወጠ ነገር ያ ነው። በዛም ጊዜ ጦርነት ነበረ። አሁንም ጦርነት፣ ሰላም የለም። ስለዚህ መፈናቀልና ገበሬው እየተረዳ አርሶ ለመብላት ባለመቻሉ ረሃብ ይኖራል እንጂ ድርቅ ሌሎች አገሮች አሉ። ኢትዮጵያ ከሚዘንበው ዝናብ አንድ አስረኛውን እንኳን ሳያገኙ በምግብ ራሳቸውን የሚችሉ ብዙ አገሮች አሉ። ኢትዮጵያ የውሃ ችግር አለም፣ የዝናብ ችግር አለም። ያለብን ችግር የሰላም ችግር ነው። ያለብን ችግር የፖለቲካ ችግር ነው። ያለብን ችግር በጠቅላላው የኢኮኖሚ ችግር፣ ድህነት ነው። እና ዶክተር አክሎግ በዚህ በብዙ ጊዜ በጽሁፍ አቅርቦታል። ይሄንን በተመለከተ በዛን ጊዜ ድርቅ ነበረ። ወሎና ጎንደር በተለይ ድርቅ ነበረ። እርዳታ ጠየቅን እና እርዳታው መጣ። በዓለም ውስጥ ታይቶ የማይታወቅ እስከ ዛሬም ታይቶ የማይታወቅ እርዳታ ነበረ። የዛ ጊዜ እኔ ነበርኩኝ ኃላፊው። በዛ ጊዜ መንግስት ይሄም ደግሞ ያሳፍራል ብሎ ይሄንን ነገር ለማኝ ሆነን መታየታችን ኢትዮጵያ በማርክሲስት መንግስት ስር ለምታለች፣ አድጋለች የሚለው መንግስት የሚያሳፍር ተግባር ስለመሰለው ችግር ነበረ። የፖለቲካ ችግር ነበረው። ግን የፖለቲካ ችግር ኖሮት ዓለም ተንቀሳቅሶ ከአሁኑ ጋር ሲወዳደር በጣም ቁጥሩ ትንሽ የሆነ ህዝብ ነበር። የዛ ጊዜ የረሃብ ላይ የነበረው 6 ሚሊዮን ህዝብ ነው። ከረሃብ ያዳነው ህዝብ 1.34 ሚሊዮን ህዝብ ነው ያዳነው። ያለቀው ወደ 1 ሚሊዮን ይሆናል በ3 አመት 4 አመት ጊዜ ውስጥ በተለያዩ ምክንያቶች። እና ዛሬ ያለው ችግር ከዛ የበለጠ የባሰ ነው። ግን ዓለም ስለተለወጠ፣ እርዳታ ሰጪዎች ፖሊሲያቸው ስለተለወጠ ያ compassion፣ ያ ርህራሄ፣ ያ ለጋስነት ቀርቷል። ስለዚህ ኢትዮጵያ ብትጮህም የምታገኘው ነገር የላትም። ስለዚህ ራሷን መቻል ነው። ወደ ውስጥ እያዩ የራስን ፖሊሲ መመርመርና ራሳችንን ችለን መተዳደር የምንችልበትን አቅምና ስርዓት መፍጠር ነው እንጂ የእርዳታ ጉዳይ ያው እንደምታውቂው የዩኤስኤም የአውሮፓም እርዳታ እየጠፋ ስለሆነ ያው በዛ መልክ ሊታይ ይገባዋል።
አመሰግናለሁ አቶ ምህረት። ስልካቸው ተቋርጦ ነበር፣ ተመልሰዋል። አቶ ምህረት መላኩ ቀደም ሲል አስተያየት መስጠት ፈልገው ነበር።
መጀመሪያ አካባቢ የምስራቅ አማራ ክፍል ያው ዋግ ኽምራን ጨምሮ በዝናብ እጥረት ምክንያት አልፎ አልፎም በጦርነት ምክንያት የሚከሰቱ ቀውሶች ስለነበሩ አካባቢው ያው ወደ ተረጂነት ተገዶም ቢሆን ወደ ተረጂነት እንዲገባና እርዳታን እንዲለማመድ ተጽዕኖ የፈጠሩ ነገሮች እንደነበሩ ነው በ1958 1977 እያልን ስናወራ የነበር ነው። በተለይ ደግሞ አሁን በቅርቡ በሰሜን ኢትዮጵያ ጦርነት በ2016 እንደ ዋግ ኽምራ ወደ 3 ወረዳዎች የክረምት ዝናብ ተቋርጦ ስለነበረ ድርቅ ነበረ። በ2017 በደጋማ ወረዳዎች የተፈጥሮ አደጋ ተከስቶባቸው የነበሩ አንድ 3 4 ወረዳዎች ስለነበሩ እነሱን ተከትሎ እንደኛ እንደ ዋግ ኽምራ ብሔረሰብ አስተዳደር ማህበረሰቡ ለዕለት ምግብ እጥረት ሲጋለጥ እንደነበረና በመንግስትም በተለያዩ ተራድኦ ወይም ግብረሰናይ ድርጅት በምንላቸውም የዕለት ምግብ አቅርቦቱን ለማቅረብ ጥረት ስናደርግ እንደነበረ ነው እናወራ የነበር ነው። አሁን እኔ በፊት የተናገሩት ተሳታፊ በገለጹት አግባብ ደግሞ ያው ከተረጅነት ወደ ምርታማነት ለመሻገር በፌዴራል መንግስቱ ደረጃ በኢኮኖሚ initiative ተቀርጾ የተሰጠን አለ። እንደ ዋግ ኽምራ ብሔረሰብ አስተዳደር ዞን ከተረጅነት ወደ ምርታማነት ለመሻገር የመጀመሪያው ቅድም ባልኳቸው 3 ተጽዕኖ ፈጣሪ ሰው ሰራሽና የተፈጥሮ factor ኦች ወደ 242,000 አካባቢ ማህበረሰቦች በዚህ አመት እርዳታ ሲጠቀሙ የከረሙ ናቸው። በጥናት ለይተን ማለት ነው። ከነሱ ተነስተን በ2018 በጀት አመት ወደ 45% የሚሆነውን ተረጅ ራሱን እንዲችል ለማድረግ እቅድ አውጥተን እየሰራን ያለ ነው። አስፈላጊ ከሆነ ምን እየሰራችሁ ነው የሚለውን ማስረዳት እችላለሁ ማለት ነው።
አቶ ምህረት፣ በዋግኽምራ ብሔረሰብ ዞን አካባቢ ያለው ማህበረሰብ ዛሬም በእርዳታ ነው ወይንስ ከሌላ ቦታ ተፈናቅሎ የመጣው ህዝብ ነው?
እንግዲህ ከነዋሪዎቹ በክረምት የተፈጥሮ አደጋ ሰብላቸው የሚወድም ወይም ደግሞ በዝናብ ስርጭት መዛባት በቂ ዝናብ ባላገኙባቸው ወረዳዎችና ቀበሌዎች አካባቢ ምርት ከሚጠበቀው በታች ሲቀንስ ለነዋሪዎችም የዕለት ምግብ አቅርቦት ይሰጣል። በተለያዩ አካባቢዎች ባለው የጸጥታ ችግር ተፈናቅለው የሚመጡትም በዋናነት ቁጥራቸው አነስተኛም ቢሆን እንደኛ ብሔረሰብ አስተዳደር ሲሆን እንደዚህ ተዳምረው ነው በዚህ በጀት ዓመት ለ242,000 አካባቢ ተጋላጭ ማህበረሰቦች ከ236,000 እና ከ387.7 ሚሊዮን ብር በላይ የዕለት ምግብ አቅርቦት ስንሰጥ የነበር ነው ማለት ነው። ለሚቀጥለው ዓመት ግን ይሄ አንደኛ የተፈጥሮ አደጋዎችን ሊቀንሱ የሚችሉ ቅድመ ዝግጅት ስራዎችን በመስራት ላይ ነው ያለ ነው። ሁለተኛ ከተረጂነት ወደ ምርታማነት ለመሻገር በመሬት ዝግጅት ከመንግስት በጀት በመያዝ በማህበረሰብ መዋጮ ቢያንስ 30% የራሳችን ተረጅ በራሳችን አቅም ምላሽ መስጠት አለብን ብለን እየሰራን ያለ ነው ማለት ነው።
ግን በተለይ በዋግኽምራ ብሔረሰብ ዞን ባለፉት ወራቶችና ዓመታት በምግብ ችግር የተጋለጡ ማህበረሰቦች እርዳታ እየደረሳቸው አይደለም፣ እርዳታ ይጠብቃሉ የሚል ዘገቦችን ከስፍራው እንሰማ ነበር። ምን ያህል ነው አሁን ያለው ሁኔታ?
እንግዲህ ቅድም እንዳልሁት አንድም የማይካዱ fact ኦች አሉ። ቅድም ስል እንደነበረው አሁን የሰሜን ኢትዮጵያው ጦርነት ዋግኽምራን በሙሉ 7 የገጠር ወረዳዎችና 2 ከተማ አስተዳደሮች አሉ። ሁሉንም ጎድቶ ያለፈ ጦርነት ነው። እሱ ቀጥሎም ድርቅና የክረምት ዝናብ ስርጭቱ መዛባት፣ የተፈጥሮ አደጋዎች እነዚህ ተደማምረው በትክክል ተጋላጭ ሆነው ምግብ የሚጠይቁ አሉ። ከዚህ ባልተናነሰ ቁጥር ደግሞ ቅድም እኔ በፊት ሲናገሩ የነበሩት ተሳታፊ ሲገልጹት እንደነበረው ቀደም ያለ የተረጂነት ልምድ ያላቸው still እየተረዱ መቀጠል የሚፈልጉ ግለሰቦች፣ ቡድኖች ደግሞ አሉ በውስጡ። እነዚህን እያጠራን በትክክል የተፈጥሮ አደጋ ያጋጠማቸውን በራስ አቅም ምላሽ ለመስጠት ነው እኛ እየሰራን ያለ ነው ማለት ነው።
አመሰግናለሁ። ዶክተር አክሎግ፣ የምግብ ዋስትናን ለማረጋገጥ በተለይ ከ1980ዎቹ አሁን እስካለንበት ወቅት ድረስ ምን ያህል መሻሻሎች ታይተዋል? በተለይ ቅድም ሻለቃ ዳዊት ገልጸውታል። ከቅርብ ጊዜ ወዲህ ዋና ዋናዎቹ ለጋሾች የሚባሉት ለምሳሌ የዩኤስኤድ እና የመሳሰሉት የረድኤት ድርጅቶች ልገሳቸውን አቁመዋል አሊያም አቋርጠዋል። እንዴት ነው የምግብ ዋስትና ሊረጋገጥ የሚችለው ይላሉ?
አመሰግናለሁ። ቅድም ለመጠቆም እንደሞከርኩት ላሰምርባቸው የምፈልገው ነገር ኢትዮጵያ በእርዳታ አንድ ሀገር ኢትዮጵያ ልትለማ ብትችል ኖሮ 61 ዓመት ብንወስድ ከ1952 ጀምሮ እስካሁን ድረስ ያለው ብዙ ቢሊዮን ዶላር ተለግሷታል። ግን እርዳታ ብቻውን ለአገር ተቆርቋሪ፣ ለሕዝብ ተቆርቋሪ አመራር ተቋም እስከሌለ ድረስ ምንም እርዳታ የዚህን ያክል አገርን የለወጠበት አይቼ አላውቅም። ብዙ ሀገሮች ተመላልሻለሁ። ደቡብ ኮሪያን አይቻለሁ። ራሳቸውን በምግብ የቻሉ አገሮች በድርቅ ይጎዱ የነበሩ ቻይና፣ ህንድ፣ ባንግላዴሽ ወዘተ ብዙ ለመጥቀስ ይቻላል። እነዚህ ሀገሮች መሰረታዊ የሆኑ የ institutional reform አድርገው ነው፣ የአገዛዝ ሪፎርም አድርገው ነው፣ ህዝቡን ተሳታፊ አድርገው ነው፣ የመሬት ይዞታን አስተካክለው ነው፣ ፖሊሲያቸውን ቀይረው ማለት ነው። ስለዚህ ይሄ የፖሊሲ ቀውስ የገጠማት ሀገር የፖሊሲ ቀውሱን እስካላስተካከለች ድረስ የዛሬ ዓመትም የዛሬ 2 ዓመትም እንደዚሁ እያለቀስን እየጮህን ለምንድን ነው እንጂ ለመፍታት ያልቻልነው ብለን መጠየቅ ይኖርብን። የመጀመሪያው የመንግስት ኃላፊነት ምንድን ነው ብዬ ነው ራሴን የምጠይቀው። የመጀመሪያው የመንግስት ኃላፊነት የህዝብን ፍላጎት ማሟላት ነው። የምግብ ፍላጎት ማሟላት ነው። የደህንነት ፍላጎት ማሟላት ነው። ይሄ ደግሞ ያልታሰበ ነገር አይደለም። እንደው አንድ ነገር ልጥቀስ፣ መረጃዎችን ልጥቀስ። የተባበሩት መንግስታት ፋኦ በ2024 25% የሚሆነው የኢትዮጵያ ህዝብ ረሃብተኛ ነው አለ። በተጨማሪ 25% የሚሆነው ደግሞ ወደ ረሃብ አደጋ የሚሄድ ነው አለ። ይህ እኮ ችግሩ በደንብ ይታወቅ ነበር ማለት ነው ቀደም ሲል። ስለዚህ አናውቀውም ልንል አንችልም። እያወቀው መንግስት ሆነ ብሎ ሰራው ለማለት አልችልም፣ መረጃ የለኝም። ነገር ግን የምግብ ዋስትና ስኬታማ ለማድረግ ያልቻልንበት ምክንያት የፖሊሲ ችግር ነው፣ የፖለቲካ ችግር ነው። የፖለቲካ ችግር ደግሞ ዝም ብሎ እንዲሁ በእርዳታ ሊቀየር አይችልም። ዓለም ባንክ 30 ዓመት ሰርቻለሁ። ዓለም ባንክ እንተች የነበረው ምንድን ነው? እባካችሁ ብድር ለ elite ኦች ብቻ አትስጡ፣ ተከታተሉ ነበር። USAID economic adviser ሁኜ ቻድና ካሜሩን ሰርቻለሁ። ዩኤስኤድ በተቻለ መጠን የአቅም ግንባታ ላይ ያተኮረ እርዳታ ያደርግ ነበር። አሁን ይህ እርዳታ ሁሉ እየተሟጠጠ ሂዷል። ምን ልናደርግ ነው? በራሳችን ላይ መተማመን አለብን። በራሳችን ላይ ለመተማመን ግን ህዝብን ያማከለ የልማት ፖሊሲ ያስፈልጋታል ኢትዮጵያ። አሁን ኢትዮጵያ ቀውስ በቀውስ የተበከለች ሀገር፣ ይህንን ልንክድ አንችልም።
አመሰግናለሁ ሻለቃ ዳዊት። ዶክተር አክሎግ እንዳሉት ኢትዮጵያ ያለባት የፖሊሲ ቀውስ ነው ይላሉ። እንደው ዓለም የዛሬ 40 ዓመት እንደነበረው ተባብሮ ለተራቡ ይሁን ለተጎዱ ለመድረስ የተሳነው ደረጃ ላይ የደረሰ ይመስላል። ቅድምም እርስዎ ጠቅሰውታል። በዚህን ጊዜ ራስን አለመቻል የሚያስከፍለው ዋጋን እንዴት ይገልጹታል?
አመሰግናለሁ። ሁለቱ ወንድሞች የኢትዮጵያ ያሉት በእውነቱ እነሱን እዚህ ችግር ውስጥ መክተት አስፈላጊ አይደለም። እነሱ አካባቢያቸው ያለውን ነገር ነው የሚያዩት። ኃላፊነታቸው እዛ አካባቢያቸው ያለውን ሰው መርዳት ነው። የእሳት አደጋ ስራ ነው እና እነሱን አከብራለሁ ኃላፊነታቸው። ነገር ግን ይህንን ልክ ዶክተር አክሎግ እንዳለው በጥቅሉ በኢትዮጵያ ስዕል ውስጥ ካላየነው ትርጉም አይኖረውም። ጠቅላላ የአገር ችግር ነው፣ የፖሊሲ ችግር ነው፣ የጦርነት ችግር ነው፣ የሰላም ችግር ነው። ይሄ ሁሉ ነው ተጠቃሎ መጥቶ ረሃብ የመጣው። ረሃብም፣ መፈናቀልም፣ መሞትም፣ መጋደልም የመጣው በዛ ምክንያት ነው። ስለዚህ ያንን address ለማድረግ የዓለም መንግስት በሞላ ይህን እኩል ያውቃል። አሁን ደግሞ እንደዚህ እንደ ድሮ እንዳለፈው ጊዜ ትንሽ ለቀቅ ያለበት ጊዜ እርዳታ ማግኘት ይቻል ነበር። አሁን ግን ራሳችን ፈንቅለን አመተን እርስ በርሳችን እየተዋጋን በምንፈጥረው ችግር ምክንያት ገንዘብ ስጡን፣ እርዳታ ስጡን ቢባልም የሚሰጥም አይኖርም። ዓለም ተለውጧል እና በአጠቃላዩ መሆን ያለበት ብዙ ጊዜ መደረግ ያለበት ዓለምም የሚያውቀው በምን መልክ ነው። ብዙ ሀገሮች አፍሪካም ይሁን ሌላም አንዳንድ በተለይ አፍሪካ ሀገሮች በመንግስታት ፖሊሲ ምክንያት የሚፈጠረውን ረሃብ የተፈጥሮ አደጋ እያሉ በዛ ለመከለል ይሞክራሉ። የተፈጥሮ አደጋ የለም። የተፈጥሮ አደጋ የሚባለው earthquake ነው ወይም ደግሞ severe drought፣ በጣም severe drought ሲሆን እና ህዝብ በፖሊሲም ኖሮ አቅምም ኖሮ መከላከል መቋቋም ሲያቅት የዛ ጊዜ ነው። አሁን በአብዛኛው የሚፈጠረው በአቅማችን ውስጥ ያለ ነገር በፖሊሲ ጉድለት፣ በፖለቲካ ጉድለት፣ በብዙ ነገሮች ጋር ከፖለቲካ ጋር በተያያዙ ምክንያቶች ናቸው እዚህ ደረጃ የደረሱ። ስለዚህ ያን address ሳናደርግ እንትን ማድረግ ያስቸግራል። ያንቺ ጥያቄ ይገባኛል። አዜብ፣ ወደ ድርቁ ቦታ እንድንገባ ነው የምትፈልጊው። እኔ ደግሞ ወደ ድርቁ አሁን ተማርኳ፣ ዶክተር አክሎግም አየና፣ ዓለምን በሞላ አየን። የዛ ጊዜ ኢትዮጵያ ውስጥ የነበረ ጊዜ የተፈጥሮ መከላከያ አደጋ መከላከያ Relief Rehabilitation Commission የሚባለው የመጀመሪያው በአፍሪካ የመጀመሪያ ያቋቋመች ኢትዮጵያ ነች። አሁን ወደ ተፈጥሮ አደጋ ተለወጠ። እኔና አቶ ሽመልስ አዱኛን ያቋቋምነው እና አቋቁሞ ተለወጠ። የዛ ጊዜ በአይነቱም አንድ አዲስ ስለነበርን፣ የእርዳታ አጠያየቅም ቴክኒክ ስለነበረን፣ ዓለምም ደግሞ ትንሽ የተሻለ compassion ስለነበረው ለጊዜው ተረዳን። ግን የኢትዮጵያን problem solve አላደረገውም። ያም ችግር ቢሆን solve አላደረገውም። ለጊዜው ትንሽ ሰዎች አይደለም ግን ይኸውና perpetuate እያደረገ እየተከመረ እየተከመረ መጥቶ አሁን ያለንበት ደረጃ አደረስን። ስለዚህ ሁል core ዋና ችግሩ መሰረቱ fundamental የሆነው ችግር ውስጥ ገብተን ያንን እስካልፈታን ድረስ ሁልጊዜ በየአመቱ ረሃብ ይኖራል ኢትዮጵያ ውስጥ። እኔ አንድ ምሳሌ ልስጥ። ናሚቢያ የሚባል ሀገር አለ። ብዙ አመት ሰርቻለሁ። ናሚቢያ በረሃ ነው። ካላሃሪ desert እና ናሚብ desert ተደምሮ ነው ያለው። ትልቅ ሀገር ነው። የፈረንሳይን ሀገር ሁለት ጊዜ የሚሆን ሀገር ነው ያለው። ያ ሀገር በረሃ ነው፣ በረሃ ነው። ነገር ግን እዛ በረሃ ውስጥ ዝናብ የሚዘንበው በአመት 10 ቀን ቢዘንብ ነው፣ ተደምሮ 10 ቀን ቢዘንብ ነው አንዳንዱ ቦታ ላይ። ያ ሀገር በውሃ ችግር የለበትም። ማመን ያስቸግራል። እንደ ልብ ሰው ውሃ ጠጥቶ ታጥቦ አጥቦ አትክልትም አንዳንድ ነገር አድርጎ ይኖርበታል። ለምን? ቴክኖሎጂ አላቸው። ውሃውን ያለውን ውሃ እንዴት ቆጥበው ይዘው እንዲህ አድርገው ብዙ ብዙ እንትን እያደረጉ እዚህ ደረጃ ላይ ደርሰዋል። ቴክኖሎጂ ጉዳይ ነው እና ሌላም ሀገር እንደዚሁ ተመሳሳይ ችግር አለ። ግን ቴክኖሎጂ ስላለ፣ አቅም ስላለ፣ determination ስላለ፣ ፖሊሲ ስላለ ይሄን አይነት ችግር ተደጋግሞ አይመጣም። ኢትዮጵያ ብቻ በድርቅ የታወቀች፣ ስማችን የጠፋውን በዛ ነው። አሁን ለመለመን ሌላ አፍሪካ ሀገሮች እርዳታ ለመለመን የሚጠቀሙት የኢትዮጵያን ስዕል ነው። የዛ ጊዜ የዛሬ 40 ዓመት የነበረው ስዕል አሳይተው ነው ለራሳቸው እርዳታ የሚጠይቁት። ስማችን ጎድፏል። ነገር ግን እርዳታ አገኘንበት፣ ግን ስማችን መለመኛ ሆኗል እና አሁን ግን ምንም ብንለምንም የሚረዳን የለም። ያን ልመና መቆም አለበት። ምንም ፋይዳ የለውም። የሚሰጥም አይኖርም። አመሰግናለሁ።
አመሰግናለሁ። አቶ አሊ ሰይድ፣ ሻለቃ በተናገሩት ላይ አስተያየት አሎት?
በእርግጥ በውይይቱ በጣም ደስተኛ መሆኔን መግለጽ እፈልጋለሁኝ። በጣም ጥሩ ነው። አንዳንዶቹ ነገሮች ማለት የኛ መሰረታዊ ችግሩ ምንድን ነው የሚለውን ነገር ያገኘነው አይመስለኝም። አንዳንዱ ማለት ነው። ማለት ችግሩን ብናገኘውም መፍትሄው ላይ ትንሽ ሀሳብ በዛ ልክ የተፈጠረ ነው። በእኛ ደረጃ አንዱ በመንግስት አሁን የተጀመሩ initiative ስራዎች አሉ። ራስን መቻል ተብሎ የተነሱ ነገሮች አሉ፣ የተጀመሩ ስራዎች አሉ። ይሄ ደግሞ ይዘቱ ምንድን ነው? እርዳታ የትም አያደርሰን የሚለውን ነገር በትልቁ ለማስገንዘብና በዛ ልክ ደግሞ ስራ ለመስራት ታስቦ የተሰራ ያለ ስራ ነው ለማለት ያክል ነው። ግን ደግሞ እኛ እንደ ሀገር አሁን ይህን የምናመጣው በፖሊሲ ለውጥ ብቻ ነው የሚለው ነገር ከዚህም በላይ ከፍ ባለ ሁኔታ ንግግር ነው የሚጠይቅ ነው። ይህም በዛ ልክ ማየት ያስፈልጋል። በእኛ ደረጃ ግን አንደኛ ድሮ የነበረው ችግርና አሁን ያለውን ስናየው ድሮ ብዙ ነው። በቃ ማለት የምታስመዘግቢው ሞት በጣም ብዙ ነው። ከፍተኛ ሞት ነው የምታስመዘግቢው። አሁን ላይ ደግሞ ችግሮች እንኳ ቢኖሩ ለመቋቋም እየተሰሩ ያሉ ስራዎች፣ የተጀመሩ ስራዎች በጣም ጥሩ ናቸው። ለዚህ ደግሞ ማሳያችን ሰው ሊቸግረውና ሊርበው ይችላል የሆነ ችግር እስከሚያልፍ ድረስ። ግን ደግሞ በረሃብ አደጋ ሞተ የሚል ነገር እንኳን ህዝባችን ሌላው ህዝብ አይደለም የህዝባችን አካል የሆነው ተፈናቃይ እንኳ በዛ ልክ የሞት አደጋ ገጥሞት ያየንበትም የገጠመበት ሁኔታ የለም። እኛ ከምንም በላይ አሁን ተረጂነት ላይ እየተሰራ ያለው ስራ በቅርቡ ተጀምሮ አስተሳሰብ ላይ ያለው ያ እንደ ድሮ እርዳታ የሚናፈቀው ማህበረሰብ አለ ብሎ መውሰድ አይቻልም አሁን ማለት ነው። ጥያቄ በራሱ በህብረተሰቡ ዘንድ አለ ብሎ ማንሳት አይቻልም። ጥያቄ ያለው ተፈናቃይ ወገኖች ላይ ነው። እሱ ደግሞ የምንድን ነው ምክንያቱ ስንል ዞሮ ዞሮ ያው ፖለቲካ ጋር ተያይዞ የገጠመው ችግር ነው። ፖለቲካዊ መፍትሄ ይፈልጋል። እሱ መፍትሄ ሲያገኝ በዛ ልክ የመረጋጋትና ችግር የመፍታት እድል ይኖረዋል የሚል ሀሳብ ስላለ ነው። አሁን ሌላ ተፈጥሮ አደጋው ዝናቡ ምናምን ስንለው ቴክኖሎጂ ምናምን ስንል ዞሮ ዞሮ እኛ በዛ ልክ ደግሞ እሱን የመጠቀም እሱን adapt የማድረግ እሱን የማግኘት አቅማችን እያደገ ከመጣ እውነት ነው የተባለው ነገር እሱን መውሰድ ያስፈልጋል። ግን ደግሞ በዛ ልክ አሁን በእርዳታ ነው የምንኖረው የሚለው ነገር ተስፋችን ተሟጧል እሱ ላይ ማለት ነው። ብዙ የለንም እሱ ላይ እርዳታ ያስፈልጋል እንደ ድሮ የሚል ነገር የለም። ይህን ደግሞ መንግስትም ነቅቶ እና ቀድሞ ገምቶ ሁኔታውን እየሰራ ያለበት ሁኔታ ያለ ይመስለኛል። ለዚህ ማሳያው አሁን የጀመረው ይሄ initiative ስራ ነው። በቃ በምግብ እህል ራስን መቻል ራሳችንን አለብን ተብሎ የተወሰደው አቋም በጣም ጥሩ ነው። እኛ ዩኤስአይዲ እኮ ወጣ ሲባል ብዙ አልደነገጥንም እኮ። ያልደነገጥነው ሀብታም ሁነን ስላለን ያከማቸነው ነገር ምናምን ሳይሆን at least ሰው ባለው ነገር መተጋገዝ የሚችልበት እድል ተፈጥሯል። ግንዛቤው ትንሽ ከፍ ብሏል በተሰራው ስራ። ይህን ደግሞ ያየነው እኛም ጋር በ practical እያጋጠመ የነበረው ከአመት ከ2 ዓመት በፊት ከፍተኛ የህብረተሰብ ክፍል እርዳታ የሚጠይቅበት ሁኔታ ነበር። አሁን ላይ ግን የለም። እርዳታም ሰው አይጠይቅም ብዙ። እርዳታን በማጣቱ ደግሞ የጠፋ የሰው ህይወት አታይም። ያ ማለት ከችግሩ በላይ የተረጂነት ፍላጎታችን በጣም ያደገ ነበር የሚለውን ነገር እንዲህ የተረዳንበት ሁኔታ ነው ያለው ማለት ነው።
ምርት አለ ማለት ነው። ይታረሳል፣ መኸሩ ይሰበሰባል፣ ይታጨዳል፣ ይወቃል።
እውነት ነው። አንደኛ አማራጩ ለምሳሌ ድሮ እኮ በድርቅ ሰው አለቀ ሰው ሞተ ስንል እኮ አማራጩ አንድና አንድ ብቻ ነበረ። የዛን ጊዜ የነበረው ማህበረሰብ የሚጠቀመው በአመት አንድ ጊዜ የሚዘንብ ዝናብ ብቻ ጠብቆ ነበር የሚጠቀም የነበረው ማለት ነው። አሁን ላይ ግን በአመት 3 ጊዜ ሊያመርት የሚችል ማህበረሰብ ጭምር ተፈጥሯል። በመስኖ ያመርታሉ። Even የበጋ መስኖ ስንዴ initiative እኮ በጣም ከፍተኛ እንትን እየታየበት ምርታ እየታየበት ያለ ሁኔታ ነው ያለው። ሁለተኛ የሀገር ውስጥ ተፈናቃይ እንኳን አሁን እንኳ የምናግዛቸው እና የምንደግፋቸው እንደ ድሮ ከውጭ ስንዴ እየተጫነ እየገባ ሳይሆን ሀገር ውስጥ ባመረትነው ምርት እሱን አከማችተን መጠባበቂያ አስቀምጠን በዛ ልክ ደግሞ የፌዴራል መንግስት ሀገር ውስጥ የተመረተው ምርት ሰብስቦ ለተፈናቃይ ወገኖች ጭምር የሚደርስበት ሁኔታ ተፈጠረው እንጂ ስንዴ ማስገባት ከቆየን ለመረጃው ብዙ ሩቅ አትሆኑም ብዬ ስለማሰብ ነው እንጂ ብዙ በዝርዝር ማንሳት ያልፈለኩት። Almost 2 አመት 3 አመት ወደፊት ከውጭ ስንዴ ገብቶ አያውቅም እንደ ሀገር ነው። ይሄ መረጃ ከኔ በላይ እናንተ አላችሁ ብዬ አስባለሁ። ያ ደግሞ ያው ራሳችንን መቻል አለብን የሚለው እንቅስቃሴ መጀመሩ ያመጣው ውጤት ነው የሚል እምነት ነው ያለኝ።
አመሰግናለሁ ዶክተር አክሎግ። አቶ አሊ ሰይድ በተናገሩት ላይ አስተያየት ካሎት?
አዎ አለኝ። Actually እኔ የምለውን አይደለም የማቀርብላችሁ፣ ለታዳሚዎች የማቀርበው ዓለም ባንክና IMF በቅርብ ያወጡት መረጃ ነው። ይኸው ምንድን ነው? በኢትዮጵያ ውስጥ አስተማማኝ የሆነ መረጃ የለም ነው የሚሉት። አስተማማኝ ምርታማነት ካለ ችግሩ የስርጭት ነው ማለት ነው። ስርጭቱን ደግሞ distribution ለማሻሻል አንድ ቦታ ወደ አንድ ቦታ ከአምራች ቦታ ወደ ሌላ ቦታ መንቀሳቀስ ግድ ይላል። ይሄ በፍጹም ስኬታማ ሊሆን አልቻለም። በኢትዮጵያ ውስጥ አይቻልም። ሰላምና እርጋታ በሌለበት ሀገር ምርታማነት ጨምሯልም ቢባል ቅድም የተናገረውን የድሮ አይነት የእኔ ወላጆች በአመት አንድ ጊዜ የሚያመርቱበት ሁኔታ ተለውጧል። That is a fact። ነገር ግን በሚለወጥበት ጊዜ ሌሎች ሀገሮች እንደሚያደርጉት ለምሳሌ ባንግላዴሽ እንደምታደርገው፣ ህንድ እንደምታደርገው፣ ቻይና እንደምታደርገው፣ ቅድም ሻለቃ እንደተናገረው ናሚቢያ፣ ሌሎችም እንደሚያደርጉት ከአንድ ቦታ ወደ አንድ ቦታ፣ ከምርታማ ቦታ ወደ ሌላ ቦታ ገበያው አመቻች መሆን አለበት። የዚህ ሁኔታ በኢትዮጵያ ውስጥ የለም። ምንም ችግሩን እኮ ከካድነው መፍትሄ ልናገኝ አንችልም። ላሰምርበት የምፈልገው ምንድን ነው? ግልጽነት፣ ኃላፊነት የሚንጸባረቅበት data የለንም ኢትዮጵያ ውስጥ በፍጹም በፍጹም። እና ይሄ data ለምንድን ነው የሚከለከለው የሚለውን አንዳንድ ጊዜ አንዳንድ ሰዎች የሚናገሩትን ልጠቁምላችሁ። ይኸውም የሚሉት ምንድን ነው?
ዶክተር አክሎግ፣ ማን ነው ይሄንን data ይሄንን መረጃ መስጠት ያለበት? ከየት ነው የሚመጣው?
ከኢትዮጵያ መንግስት። ምክንያቱም መረጃውን ምርታማነት በሚባልበት ጊዜ ምርታማነት ማለት ምንድን ነው? የሚመረተው ምንድን ነው? ከየት ነው? ወደ የት ሂዶ ይሸጣል የሚለውን ማቅረብ የሚችለው መንግስት ነው። ዓለም ባንክ ሊሆን አይችልም። ዓለም ባንክ እኮ rely የሚያደርገው፣ IMF rely የሚያደርገው በመንግስት ባለስልጣናት ነው። የልማት ሚኒስተር፣ የፋይናንስ ሚኒስተር ባንኮችን ነው rely የሚያደርገው። እኔ በጣም በጣም ጥንቃቄ ማድረግ ያለብን በኢትዮጵያ ውስጥ ግልጽነት የሚባል ነገር የለም፣ ባዶ። ኃላፊነት የሚባል ነገር የለም፣ ባዶ ባዶ በባዶ ነው የምናወራው። ስለዚህ አንዳንድ ጊዜ አዜብ እንደው ፍቀጅልኝና አንዳንድ ጊዜ ረሀብተኛነትን እንደ መሳሪያ እየተጠቀመበት ነው የሚሉ ግለሰቦች አሉ። እነዚህን እንዴት አድርገን ነው የምናሳምናቸው? አይደለም በወገኖቻችን ላይ የድርቅ ረሃብ እንበለው፣ የኑሮ ውድነት እንበለው፣ የስራ ማጣት እንበለው ወዘተ መሰረታዊ የሆኑ ችግሮችን ለመፍታት ዲሞክራሲያዊ የሆነ ኃላፊነት የሚሰማው ሁሉን የሚያስተናግድ መንግስት ያስፈልጋል ብለን እንናገራለን? አንናገርም። ችግሩን ከደበቅነው ችግሩን ለመፍታት አንችልም። የፈለግነውን ያክል ብንጮህ ግድ የለም የተሻሻለ ሁኔታ አለ። የተሻሻለ ሁኔታማ መኖር አለበት። የኢትዮጵያ ሕዝብ 135 ሚሊዮን ደርሷል። የባንግላዴሽ ስንት ነው? 171 ሚሊዮን ሕዝብ ነው ያላት ባንግላዴሽ። ስለ ባንግላዴሽ ረሃብ እንሰማለን? አንሰማም። ኢትዮጵያ ለምንድን ነው ራሷን በምግብ ለመቻል ያልቻለችው ብለን መጠየቅ አለብን። መሰረታዊ የሆነ የፖሊሲ ጥያቄ ነው የማቀርበው። አመሰግናለሁ።
አመሰግናለሁ። ወደ ሻለቃ ከማለፌ በፊት አቶ ምህረት መላኩ አስተያየት ካለዎት።
አመሰግናለሁኝ። ለእኔ አስተያየት ዶክተር ካስቀመጡት ሀሳብ ላይ የተፈጥሮ አደጋ ምንም አይነት ተጽዕኖ እንደሌለው፣ በግጭትና በጦርነት ብቻ የመፈናቀል ጫና ነው የሚለው፣ በእኛ አካባቢ ቅድም እንዳልኩት የዝናብ አጠር አካባቢ ስለሆነ በአግባቡ ብንጠቀም ራሳችን የሚያስችል ጸጋ ያለን መሆኑ የሚታወቅ ቢሆንም የተፈጥሮ አደጋዎች በተለይ ከዚህ ከተፋሰስ ልማት ጋር ተያይዞ ያሉ ከባቢያዊ ጉድለቶች ከፍተኛ ጫና እንዳላቸው በዚሁ አጋጣሚ የእኛን አካባቢ መሰረት አድርጌ ማስቀመጥ ፈልጌ ነው። የምርታማነትና የስርጭት ችግሮችን በተጨባጭ በእርዳታ በተረጂ ማህበረሰቡ መካከል ቁመን መሬት ላይ ትዝብት ብንወስድ ከምርታማነት ወይም ከምርት አቅርቦት እጥረቱ በላይ የስርጭት ችግሩ ነው የከፋ ሊሆን የሚችለው። ብዙውን ሰውም mentality በእርዳታ የተቃኘ መስራት እየቻለ እርዳታን በአቋራጭ እንደ ትርፍ ገንዘብ መጠቀም የመፈለግ ልምዱ ያደገ ነው የምንለውም ለዛ ነው። ይሄም ነው አሁን በቅርቡ ባሳለፍነው በጀት ዓመት እኮ የዩኤስኤድ ሲቆም የተለያዩ መስፈርቶችን ያመጣል። እኛን ሳያማክር የስታንዳርድ መቀነስ፣ የኮታ መቀያየር ህጎችን ማውጣት፣ በጠቅላላ የግብርና መዋቅሩ እንዳይገባ የመፈለግ አይነት ነገሮች፣ ትዕዛዝ የሚመስሉ ነገሮች ሁሉ ሲመጡ መቋቋም ያቃተን ከተረጂነት አስተሳሰቡ ጋር ያለው ገና ቀጣይ የሚሰራው ነው። ከዚህ ውጭ ግን እውነት ለመነጋገር የሀገር እኔ የተሟላ እውቀት ኑሮኝ በኢትዮጵያ ደረጃ ያለውን ፖሊሲና ስትራቴጂ መተቸትም መደገፍም ባልችልም አሁን የመጣው በምግብ ራስን መቻል አማራጭ ግን ለእኛ አካባቢ ብቸኛና ክብራችንም ጭምር የምናስመልስበት መሆኑን እስከታች ያለው ማህበረሰብ ጋር ተወያይተናል። በጣም በርከት ያሉ ዝግጅቶችን ሰርተናል። Even በዘመናት ከኖሩ የሴፍቲኔት ፕሮግራም ተጠቃሚም 45% አካባቢ እንዲመረቅ 100 ሚሊዮን ብሮች የሚሆኑ የመቋቋሚያ ሰጥተን በርከት ያሉ ከዚህ በፊት ተሰርተው የማያውቁ ልማቶችን እየሰራን ያለ ነው። ሰላሙ እየተረጋጋ ከመጣ እኛ በዚህ initiative ከተረጂነት መሻገር እንደምንችል በተስፋ ነው እየሰራን ያለ ነው ለማለት ፈልጌ ነው።
ለመረጋጋት አሁን አካባቢያችሁ ላይ አለ ጦርነት አለ፣ ችግር አለ። ያ አንዱ ተግዳሮት ይመስለኛል።
ያው እንደ እኛ ብሔረሰብ አስተዳደር ዞን የተመሰገነ ይሁን ወደ ሌሎች አካባቢዎች በነጻነት መንቀሳቀስ ባንችልም አንጻራዊ ሰላም አለ። በሁሉም ወረዳ መንግስት ገብቶ አስፈላጊ የተባሉትን ስራዎች እየሰራ ነው የከረምነው። ለዛም ነው የሴፍቲኔት ተመራቂዎችን ስራም የመጣው እንደዚህ በዩኤስኤድ ደረጃ JOP 2 ተብሎ በመጣው አዲስ የ emergency የሰብአዊ ድጋፍ ስራዎችንም በተፈጥሮ አደጋ በክረምት የዝናብ ስርጭት መዛባት የተጎዱት ማህበረሰቦች እና ከተለያዩ አካባቢዎች በግጭት ወደኛ አካባቢ መጥተው የተፈናቀሉ ወገኖችን እያገዝን ያለ ነው እና ለሚቀጥለው ዓመትም በዚህም ያህል percent ተረጂውን ቀንሰን የተረጋጋ ማህበረሰብ እንፈጥራለን ብለን እየሰራን ያለ ነው። እኛ ዞን በአሁኑ ሰዓት ድረስ በአንጻራዊነት የተሻለ ሰላም ያለው ዞን በመሆኑ ማለት ነው።
አመሰግናለሁ። ውይይታችንን እናጠቃል። ሻለቃ ዳዊት፣ የተባበሩት መንግስታት ድርጅት በጎርጎሮሳዊው 2030 ለማሳካት ካቀዳቸው የልማት ግቦች ረሃብን ከዓለም ማስወገድ አንዱ ነው። የተፈጥሮ ተጽዕኖ እንዳለ ሆኖ በዚህ የቴክኖሎጂ ዘመን ኢትዮጵያ ምን ቢደረግ ነው በምግብ እህል ራሷን ችላ ዋስትናዋን ማረጋገጥ የምትችለው? በእርግጥ ኢትዮጵያ ፖሊሲዋን ማስተካከል አለባት ብለው አስተያየት ሰጥተዋል። ዶክተር አክሎክም እንዲሁ።
እሺ አዜብ፣ እንደዚሁ አንቺን ለማስቸገር ሳይሆን አስቸጋሪ ለመሆን ሳይሆን ዞሬ ዞሬ መምጣት የምፈልገው ወደ ትልቁ ስዕል ላይ ነው። ትልቁ ስዕል አገር ነው። በአገር ግብአት ውስጥ ካላየነው ችግሩን አሁን እነዚህ ሰዎች ኢትዮጵያኖች በየአካባቢያቸው የሚሰሩት ስራ አካባቢያቸው ያለውን ብቻ ነው የሚያውቁት። አካባቢያቸው ከረሃብ ነፃ ሊሆን የሚችለው አጠቃላይ የሀገሪቱ ኢኮኖሚ ሲሻሻል ነው። የስርጭት ጉዳይ ነው። የ distribution ጉዳይ ነው። በነፃነት የመነቃነቅ ጉዳይ ነው። የፖለቲካ ጉዳይ ነው። የፖሊሲ ጉዳይ ነው። ይሄ ሁሉ አብሮ ካልታየ በስተቀረ የአንድ ወረዳ ችግር ሊፈታ አይችልም። ስለዚህ አጠቃላይ የአገሩ ችግር መታየት አለበት። አገሩ ላይ መሰረታዊ የሆነ ችግር አለ። ዓለም አይረዳንም። በቃ አሁን ዛሬ ታያላችሁ በየቦታው ያለውን ጭንቀት ሁሉ እርዳታ politicize ሆኗል። በፖለቲካ ተለውጧል። በፖለቲካ ይነገድበታል። ስለዚህ የአውሮፓውና ምዕራቡ ዓለም አቅም ያለው እኛን ለመርዳት ያለው World Bank ጭምር፣ IMF ጭምር እነሱ ሁሉ የፖለቲካ ማዕከሎች ናቸው እና በዛ በመስጠትና በመቀበል አይነት negotiation ተደርጎ የሚገኝ ነገር ነው። በዛ መካከል ደግሞ ብዙ ነገር የምናጣው ነገር ይኖራል። ስለዚህ ሁሉ ነገር politicize ስለሆነ በተቻለ መጠን ራስን ለመቻል አገር ምስረታ ነው። እንደገና አገር ግንባታ መኖር አለበት። የአገር ግንባታ ማለት የኢንፍራስትራክቸሩ፣ የሶሻል ኢንፍራስትራክቸሩ፣ የፊዚካል ኢንፍራስትራክቸሩ፣ የፖለቲካ መዋቅራችን ሁሉ ካልተለወጠ በስተቀረ ዛሬ ያለችው ኢትዮጵያ ዘላለም እንደ ደህየች ትኖራለች። በእኔ ዘመን ድህነት ነበረ። እኔ ለስራ አቅም በነበረኝ ጊዜ አሁንም ድሃ ነኝ። የበለጠ ቅርቃር ውስጥ እየገባች እንጂ ከቅርቃር ውስጥ ልትወጣ አልቻለችም። ስለዚህ ሰው ማሰብ ያለበት ይሄንን በቁንጽል በወረዳ ደረጃ በአውራጃ ደረጃ ለማየት በአገር አንጻር ችግራችን ምንድን ነው ተብሎ ችግሩ በዶክተር አክሎግ በሱ እኔ በጣም ስለምመካበት ብዙ ጽሁፍ ጽፏል፣ ብዙ ጽሁፍ ጽፏል፣ ብዙ ተናግሯል። ብዙ ኢኮኖሚስቶችም አይተውታል። ያልታየ ነገር የለም። ኢትዮጵያ ያልተጠና ጥናት የለም። መሰረታዊ ችግሩ የፖለቲካ ችግር ነው። የመሰረታዊ ችግሩ የፖሊሲ ችግር ነው። በዚያን ጊዜ እንኳን የዛሬ 40 ዓመት በነበረበት ጊዜ እንደ ዛሬ ጦርነት ባይኖርም ጦርነቱ contribute አድርጓል። ፖለቲካው contribute አድርጓል። በዛን ጊዜ የተወሰነ ህይወት ማዳን እንችል ነበረ፣ መንግስት ረሃብን ለመደበቅ ባይችል ኖሮ። የለም የተፈጥሮ አደጋ ነው ብለን ቆየን፣ እንችላለን ብለን ቆየን። ከዛ ከእጅ አመለጠ። ብዙ ሰው ማለቅ ሲጀምር ነው ዓለም ሰምቶት በኋላ የመለሰው። ስለዚህ ያን ጊዜ ቢሆን በጠቅላላው ድርቅ አልነበረም ችግሩ። ችግሩ ፖለቲካው ነበር ዋናው። እና ለጊዜው ግን ለዛ ጊዜ ግን የምስራቅና ምዕራቡ ዓለም ፉክክር ላይ በነበረበት ጊዜ በዛ ፖለቲካ ውስጥ ኢትዮጵያ እርዳታ ለማግኘት ቻለች። ብዙ ህይወት ለማዳን ተችሏል። የዛ ጊዜ እንደዚህ ያለ ሁኔታ የለም። እናያለን፣ ጋዛ እና የለም በየቀኑ እና ያ compassion የት ነው ያለው? ጠፍቷል። በቅርቡ አንድ article ጽፌያለሁ፣ The Collapse of Compassion። የዛ ጊዜ የነበረው compassion የለም። ሁሉ ወደ ፖለቲካ ተለውጧል። እንግዲህ ስለዚህ በተቻለ መጠን ባለን አቅም ራስን ለመቻል መሞከር ነው። ራሳችን ስንችል ደግሞ የሚፈልጉን ደግሞ ይመጣሉ፣ የሚረዱን ይመጣሉ። ግን እንደዚሁ helpless ሆነን እስከቆየን ድረስ መጫወቻና መጠቀሚያ ነው እንጂ የምንሆነው ህዝባችንን የምንጠቅምበት ሁኔታ አይኖረንም።
አመሰግናለሁ። አቶ አሊ ሰኢድ፣ የእርሶስ አስተያየት ምንድን ነው? የመቋጫ ሀሳቦትን ይስጡኝ።
አይ ጥሩ ነው፣ መልካም ነገር ነው የተነሳው ነገር። ዙሮ ችግሩ እንደ አካባቢ ብቻ የሚፈታ ሳይሆን ዓለም አቀፍ ችግር ነው የሚለው ነገር ገዢ ነው። ስለዚህ ዓለም አቀፍ ደግሞ ችግር ሲፈጠር እኛንም እንደ ሀገር ይጎዳል የሚለው ነገር ግልጽ ስለሆነ ማለት ነው። በተግባርም እያየን ስለሆነ ዓለም ላይ የሆነ ችግር ሲከሰት ጠባሳው እኛም ላይ እያረፈ ስለሆነ ስለዚህ እንዲያው የተቀመጠው ነገር ራሳችንን ለመቻል ጥረት ማድረግ አለብን አሁን የሚለው ነገር ተገቢ ነው። እኛም እሱን ይዘን ጥረት እያደረግን ነው። ፖሊሲ issue ምናምን የተነሳውን ደግሞ በየደረጃው ከፍ ባለ ደረጃ መነጋገር ያስፈልጋል። ምክንያቱም እንደ ሀገር የሚነሳው ሀሳብና እኛ ደግሞ እንደ አቅማችን የምናነሳው ሀሳብ ሚዛኑ ስለሚለይ ብዬ ነው። ስለዚህ ውይይታችን መልካም ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። አቶ ምህረት መላኩ፣ የኢትዮጵያ የምግብ ዋስትናን እንዴት ነው ልናረጋግጥ የምንችለው? የመፍትሄ ሀሳቦትን ይስጡኝ።
አመሰግናለሁ። ያው እኛ በዞን ደረጃ ወደ ወረዳ ወደ ቀበሌ ታች ወርደን ምሳሌ የምንጠቅሰው እኛ በምንመራው በምናውቀው ልክ መናገር ስላለብን ነው። እንደተባለው እንደ ሀገር ስንሻገር ስለሆነ ሁላችንም ከችግሩ ልንወጣ የምንችለው በሀገር